ሃሩን ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምንውላችኋል፣ እንደምን አምሽታችኋል። ለዛሬ አንድ ልዩ ዝግጅት ይዘን መጥተናል። ዛሬ ወቅታዊ ጉዳይ ትኩረት የምንሰጠው በተለያዩ የሀገራችን አካባቢዎች እየተከሰቱ ያለ የአንበጣ መንጋ ወረራን በተመለከተ መደረግ ያለባቸው ጥንቃቄዎችና ለጉዳዩም ትኩረት እንዲሰጠው ለማስገንዘብ ያህል ነው። እንግዲህ የበረሃ አንበጣ በመባል የሚታወቀው በጣም በተለይም በተለያዩ ሀገራት በአንድ ላይ በመሆን እነዚህ አንበጣዎች የደረሱ ሰብሎችን በአንድ ጊዜ በማውደም ከፍተኛ ጥቃት በማድረስ ይታወቃል። ይህ እንግዲህ ሰሞኑ በሀገራችን በአፋር እንዲሁም ደግሞ በተለይም ደግሞ በምስራቅ ወሎ፣ በደቡብ ወሎ፣ በሰሜን ወሎ አካባቢዎችም እየታየ ይገኛልና ይህን አስመልክቶ የተወሰኑ ነጥቦችን ማለት ፈልጋለሁ። በመጀመሪያ ደረጃ በመንግስትም ሆነ በሌሎች አካላቶች ጉዳዩ ተገቢውን ትኩረት እስካሁን እየተሰጠው በቂ ትኩረት ተሰጥቶታል ማለት አይቻልም። ይህ ነገር ደግሞ በጣም አደገኛ ከመሆኑ የተነሳ ህዝባችን በተለይ ደግሞ ደካማ የሆነው የሀገራችን ገበሬ የለፋበትን የደከመበትን አዝመራ ሙሉ በሙሉ የሚያወድም በመሆኑ ለጉዳዩ በቂ ትኩረት መሰጠት አለበት ብለን እናምናለን። በቂ ትኩረት በመስጠት አሁን እየተደረጉ ያሉ በባህላዊ መንገድ ለመከላከል ነው ጥረቶች እየተደረጉ ያሉት። ከዚህ ባሻገር ግን ዘመናዊ በሆነ መልኩ ይህንን አንበጣ ለመከላከል፣ ወረራውን ለመከላከል የሚደረጉ ጥረቶች ተጠናክረው መቀጠል ይኖርባቸዋል። ምክንያቱም በባህላዊ መንገድ የሚደረጉ ጥረቶች መልካም ቢሆኑም ከአንዱ አካባቢ የተባረረው አንበጣ ወደ ሌላ ቦታዎች እየተዛመተ ይህንን የሰብል ውድመት እያደረሰ ይገኛል። መጀመሪያ ይህ አንበጣ ተከስቶ ወይም ታይቶ የነበረው በትግራይ ክልል ነበር። የትግራይ ክልል መንግስት እንዲሁም አክቲቪስቶች በጋራ ባደረጉት ጥሪ መሰረት የተለያዩ ሰዎች ዘመቻ በማድረግ ይህንን አንበጣ መከላከል ችለዋል። ይሁንና ግን ይህ አንበጣ ከተነሳ በኋላ ወደ ወሎ አካባቢ በመሄድ ውድመት እያደረሰ ይገኛል ማለት ነው። በሰሜን ወሎ እንዲሁም ደግሞ በደቡብ ወሎ በሚገኙ አካባቢዎች ላይ ያለው ነገር በጣም አሳሳቢ ደረጃ ላይ ደርሷል። ለምሳሌ ዶቼ ቬለ በዛሬው ዕለት ባወጣው መረጃ በሰሜን ወሎ ሀብሩ ወረዳና አካባቢው የተከሰተው የአንበጣ መንጋ ለማባረር ዘመቻ ቢደረግም ምንም ስኬታማ አልሆነም ሲል የአካባቢው ነዋሪዎች ለዶቼ ቬለ መናገራቸውን ገልጿል። ተመሳሳይ ችግር መከሰቱን ከሰሜን ወሎ መርሳ አካባቢ የገለጹልን አልይ ጀማል አዝመራችንን አንበጣ በላብን ድረስልን ሲሉ ጥሪ አስተላልፈዋል ብለዋል። ከጅራና አካባቢ በምስል አስደግፈው የላኩልን አሊ መኮንን ህብረተሰቡ ጭስ በማጨስ፣ የሚጮህ ድምጽ የሚያሰሙ የመኪና ጥሩምባና ቆርቆሮ በማስጮህ የአንበጣውን መንጋ ለማባረር እየሞከረ እንደሆነ ገልጸዋል። ትላንት በወረባቦ ወረዳ ያሉ ትምህርት ቤቶች ተዘግተው የአንበጣ መንጋውን ከቃሉ ከወረባቦ ከሀብሮ ወረዳ ለማባረር ሞክረዋል። የአካባቢው ነዋሪ እንደገለጹልን አንበጣው የአገዳ እህልና የጤፍ ጥራጥሬ እንዲሁም የጫት ተክል ላይ ከፍተኛ ጉዳት እያደረሰ እንደሆነ ገልጸዋል ይላል። እንግዲህ አሁንም በእነዚህ አካባቢዎች ላይ አንበጣው ሰብሎችን በማውደም የተለያዩ እንቅስቃሴዎችን እያደረገ ይገኛል ማለት ነው። ከዚሁ ጋር ተያይዞ እንግዲህ በወሎ ህብረትም በኩል የአንበጣ መንጋውን ለመከላከል የተለያዩ መኪናዎችን በመመደብ ተማሪዎች እንደዚህ አካባቢዎች ተንቀሳቅሰው ይህንን የአንበጣ መንጋ እንዲያባረሩ ጥረቶችም ሲደረጉ ቆይተዋል ማለት ነው። እንደዚህ ያሉ ነገሮች እንግዲህ በጣም ጥንቃቄ የሚፈልጉና የሁሉንም ርብርብ የሚያስፈልጉ ናቸው። በሌላ በኩል የወልዲያ ዩኒቨርሲቲም ለወልዲያ ዩኒቨርሲቲ ተማሪዎች በነገው ዕለት ማለትም ዛሬ፣ ምናልባት ይህንን ዜና ዘግይታችሁ የምትከታተሉት ጥቅምት 27 በአካባቢያችን የተከሰተውን የአንበጣ መንጋ ለመከላከል ከ12 ሰዓት ጀምሮ መርሳ ለመሄድ ቀጠሮ ተይዟል። ለጉዞ የሚያስፈልጉ የቅድመ ዝግጅት ስራዎች የተሰሩ ሲሆን የሰርቪስ አገልግሎትና የጧት ቁርስ ፕሮግራምም ከተለመደው ጊዜ ቀደም ብሎ የሚከፈት ይሆናል። አንበጣውን ለማባረር አገልግሎት የሰጡና ለማስወገድ የተዘጋጁ ባዶ የውሃ ፕላስቲኮች ጠጠሮች በማስገባት በድምጽ በመረበሽ ለመከላከል የሚያስችል ፕላስቲኮችም ተዘጋጅተዋል። ስለሆነም የዩኒቨርሲቲ ተማሪዎች ከጠዋቱ 12 ሰዓት ጀምሮ በሰርቪስ ማቆሚያ በመገኘት የአካባቢው አርሶ አደርና ነዋሪ የተጋረጠበትን ችግር ለመከላከል የድርሻችን እንድንወጣ ጥሪያችንን እናስተላልፍ በማለት የወልዲያ ዩኒቨርሲቲ እንደዚሁ መልእክቱን አስተላልፏል።
እንግዲህ በአብዛኛው ጊዜ አንበጣዎች ይፈራሉ ተብሎ ከሚታሰቡ ነገሮች አንዱ ድምጽ ነው። እንግዲህ በድምጽ በተለያየ መንገድ በመጠቀም ለማባረር ጥረት ተደርጓል። ከዚህ በፊት የመኪናዎች ጥሩምባ በማሰማት እንዲሁም ደግሞ እንደዚህ ጠጠር በባዶ ሃይላንድ በምንለው የውሃ መያዣ እቃ እዛ ውስጥም ጠጠር በማድረግ እንደዚሁ ለማባረር ጥረቶች ተደርገዋል ማለት ነው። ከዚሁ ጋር በተያያዘም ጊዜያዊ የወሎ መጅሊስም መልእክት አስተላልፏል። በአላህ ስም እጅግ በጣም አዛኝ ሩህሩህ በሆነው ሰላትና ሰላም በዓለማት ዝነት በተላኩት ነብይ ላይ ይውረድ። ይህ መልእክት የደረሰ ሁሉ ላልደረሱት በማዳረስና ለተግባራዊነቱ ፈጣን ምላሽ በመስጠት እንተባበር። እንደሚታወቀው እያገባደርን በሚገኘው በዚህ ወር መጀመሪያ ጀምሮ በአካባቢያችን ተከስቶ የማያውቅ እጅግ አስፈሪ የሆነ የአንበጣ መንጋ አብዛኛውን የወሎ ክፍል በከፍተኛ ሁኔታ ለመሰብሰብ የደረሰ አዝመራ እያወደመ ይገኛል። ጉዳዩ ትኩረት ተነፍጎት እንጂ በማህበራዊ ሚዲያ በተለይም በዚህ 15 ቀን ውስጥ ሲዘዋወር ነበር። አሁን ላይ ከቁጥጥር ውጭ ከመሆኑም በላይ እያደረሰ ያለው ጉዳት በሀገሪቱ መጻኢ ዕድል ላይ ትልቅ አደጋ እንደሚያስከትል እንገነዘባለን። አንበጣውን ለመከላከል ከፍተኛ ጥረት እያደረጉ ከሚገኙት የወሎ ህብረት ባገኘነው መረጃ መሰረት በአላማጣ ከተማ ዙሪያ ባለው የራያ ክፍል፣ በሰሜን ወሎ ራያ ቆቦ ወረዳ፣ በሰሜን ወሎ ሀብሩ ወረዳ፣ በደቡብ ወሎ ወረባቦ ወረዳ፣ በደቡብ ወሎ ቃሉ ወረዳ ደጋን ክላስተር አምስት ቀበሌዎች፣ በአርጎባ ልዩ ወረዳ ከ3 በላይ ቀበሌዎች፣ በኦሮሚያ ልዩ ዞን ደዌ ባቲ ወረዳ አርሙጣ ፉርሴ የአንበጣ መንጋ ማሳ እያወደመ ለመሆኑ አረጋግጠናል። ከላይ ከተገለጸው በላይ እያወደመ እንደሆነም የተለያዩ የቪዲዮና የፎቶ ማስረጃዎችም አይተናል። እየደረሰ ያለው ውድመት እጅግ አሳሳቢና ጊዜ የማይሰጥ በመሆኑ የሚከተለውን መልእክት በአላህ ስም እናስተላልፋለን። ከወረዳ ጀምሮ እስከ ፌዴራል ድረስ የምትገኙ የመንግስት አካላት ለጉዳዩ ትኩረት በመስጠት አደጋውን ለመከላከልና ለመቆጣጠር ትሰሩ ዘንድ እንጠይቃለን። ሁለት፣ አደጋው በተከሰተበት አካባቢና አጎራባች ወረዳዎች የመንግስት ሴክተር ከመስሪያ ቤቶች፣ ከጤና ተቋም በስተቀር ትምህርት ቤቶችን ጨምሮ ኦፊሴላዊ በመዝጋት አደጋውን ለመከላከል ትኩረት ይደረግ ዘንድ እንጠይቃለን። ሶስተኛ፣ አንበጣውን ከመከላከል ጎን ለጎን የደረሱ አዝመራዎችን በጋራ በመሰብሰብ እንድንረባረብ ጥሪ እናስተላልፋለን። ዩኒቨርሲቲዎች፣ ቴክኒክና ሙያ ኮሌጆችና ሌሎችም ምርት በመሰብሰብ ላይ አጋር ትሆኑ ዘንድ እንጠይቃለን። አራት፣ የከተማው ማህበረሰብ የገንዘብ፣ የሞራል፣ የጉልበት ድጋፍ በማድረግ አደጋው ወደ ተከሰተበት በህብረት በመዝመት ይህንን የጋራ አደጋ በመከላከል እንድንበረታ እንጣራለን። አምስት፣ ሚዲያዎች፣ የማህበረሰብ አንቂዎች፣ ፖለቲከኞች የጎን ለጎን ሽኩቻዎችን በመተው በዚህ አስቸጋሪ ወቅት በህብረት ቁመት የመጣብን አደጋ እንድንመክተው በተገቢ መንገድ ለማህበረሰቡ መረጃ እንድታስተላልፉና እንድታስተባብሩ እንጠይቃለን ይላል። ለእስልምና እምነት ተከታዮች እንደሚታወቀው በጥሩ የሚያዝ በመጥፎ የሚከለክል ሲጠፋ አላህ በላ እንደሚልክብን የአላህ መልእክተኛ በሀዲሳቸው ነግረውናል። የመጣብን መከራ በወንጀላችን ብዛት እንደሆነ ተረድተን ከምን ጊዜውም በላይ ወደ አላህ ስብሓነሁ ወተዓላ መመለስ ይገባናል። ስለዚህ ሰደቃና እስቲግፋር በማብዛት ከመቼውም ጊዜ በላይ ወደ አላህ እንድንቀርብ በማለት የወሎ መጅሊስ አስተላልፏል። እንግዲህ በአሁኑ ጊዜ ያለው አደጋ እጅግ በጣም የሰፋ በመሆኑ ሁሉም የጋራ ርብርብና ጥረት ያስፈልጋል። ለእነዚህ አካባቢዎች አስፈላጊ የሆኑ ትራንስፖርቶችንም ለማሟላት የሚደረጉ እንቅስቃሴዎች አሉ። በዚህም በኩል የሚደረጉ እንቅስቃሴዎችን ማገዝ ከሁሉም የሚጠበቅ ኃላፊነት ነው ብዬ አስባለሁ። በአሁኑ ጊዜ እንግዲህ የአንበጣ መንጋውን ለመከላከል ጥረቶች እንደቀጠሉ ናቸው። በወሎ ህብረትም በኩል ዛሬ ወደ ተለያዩ አካባቢዎች አውቶቡሶች በርካታ ማህበረሰብን በመያዝ እንቅስቃሴዎች ተደርገዋል። ይህንንም ተከትሎ የሚደረጉ ጥረቶች በሰፊው መቀጠላቸውን ለማወቅና ለመረዳት ተችሏል። እንግዲህ ሁሉም ማህበረሰብ የሚቻለውን ሁሉ በማድረግ ከእንደዚህ ያለ አደጋ ማህበረሰባችንን መጠበቅ ይኖርብናል። ሁላችንም ደግሞ በዱዓ በእስቲግፋር አላህ ስብሓነሁ ወተዓላ እንደዚህ ያሉ በላዎች እንዲያስወግድልን መጣር አለብን። በእነዚህ ያሉ ጉዳዮች ጋር ተያይዞ ሁላችንም ትኩረት በመስጠት እንቅስቃሴ ማድረግ አለብን። አሉባልታ መቀነስ አለብን። እርስ በርስ ሽኩቻ መቀነስ አለብን። ምክንያቱም ማህበረሰቡ ያዘጋጀው አዝመራ ከወደመበት የሚበላው የሚጠጣው ነገር አይኖረውም፣ በችግር ወደ ረሃብ አረንጋ የሚቀጣበት ይሆናልና እንደዚህ ያሉ ነገሮች እንዳይከሰቱ ሁላችንም ለጉዳዩ ትኩረት በመስጠት የቻልነውን ያህል ኃላፊነት እንወጣ የሚለውን መልእክት ለማስተላለፍ እወዳለሁ። ከዚሁ ጋር በተያያዘ ቀለም ኢትዮጵያ በጸረ አንበጣ ዘመቻ እንደዚሁ መኪናዎችን በማዘጋጀት ዘመቻ በማድረግ እንቅስቃሴዎችን አድርጓል። ይህም እንግዲህ የሚበረታታና በጎ ጅምር ሆኖ አግኝተነዋል ማለት ነው። ለማንኛውም ይህን አስመልክቶ ያዘጋጀንላችሁ ልዩ ዝግጅት ይህን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን።